እኔ ያለው ነገር ስላልገባኝ ነው፣ ግልጽ አድርገው እንዲነግሩኝ ስለፈለኩ ነው።
እና እኔ ነገርኩህ። አንተ እንግዲህ ድንጋይ ራስ ባይገባህ የራስህ ጉዳይ ነው። ባያውቁት ነው እንጂ ቢያውቁትማ አገር ይዳረስ ነበር። ስለዚህ እኔ ምንም የማውቀው ነገር የለኝም ምንም። ስለዚህ እኔ የሚያገባኝ ነገር የለም። እዚህ አሁን አትጩሁብኝ፣ ውጡልኝ ከዚህ ቤት።
ከበደ ምን ነው ያልሽው?
ወዳጄ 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 ወዳጄ
አንቺ ኧረ ውሸታም ነሽ። ይሄ ቤት እኮ የከበደ ነው።
መቼም የምደንቅ ታሪክ ነው። እህትና ወንድም ተጋብቶ ልጅ ሲወልድ ይውል እንዲህ አይነት ልጅ ነው የሚፈጠረው። ይኸው ይህም እርግማን ነው እኮ።
ከባልና ሚስትነት ወደ እህትና ወንድምነት መሄድ በጣም ከባድ ነገር ነውና
በል አሁን እኔ ወደ አላማርከኝ፣ ውጣልኝ ከዚህ ቤት።
ይኸውልህ ተረጋጉ ማዘር።
ምን ድንጋይ ራስ ነው? ኧረ በል ውጣልኝ ውጣልኝ። እሰይ በል ውጣ። አሁን እሷን ወሬ ደግሞ ተከተለ ደግሞ አንተ ደግሞ ጠይቅ እንጦልጦልክ ልትጠይቀኝ እኔ የማውቀው ነገር የለም እያለሁ የማውቀው ነገር የለኝም።
ባሏን ብዙ አልቆየም። እንደምታያት ነገረኛ ናት። ደፋችሁ ድፍት።
ምንም በቃ ደብዳቤ መጣ ሰጠው። ልበላ እሷን ልበላ አንተ ኧረ ያደራ ደብዳቤማ አይነበብም እንዴ?
ማንን ነው የምትይው? እሰይ አልቀረብሽም ደግሞ።
ትልቅ ሰውም አይደለሁ እንዴ?
እና ከበደ ወንድሜ አይደለም ነው የምትይው?
ወንድሜ ነው፣ ወዳጄ ነው ወዳጄ።
ምንድን ነው ቆይ ቤት
3 ዓመት እንግዲህ በጣም ትንሽ ጊዜ ነው እንግዲህ።
ኧረ 3 ዓመታት እኮ ነው። ዓመታት ሲሆን እኮ ቁጥሩ ይጨምራል። ቁጥሩ ሲጨምር ይረዝማል።
ምን እንድነግርህ ፈልገህ ነው? ከዚህ በላይ ግልጽ ግልጹ ልንገርህ? እንዲህ ነው አጮልቄ አይቼ ልንገርህ? ምንድን ነው?
ስንቱን አግብታ መሰለህ የፈታችው። አገር አወቃት ወሬኛ ወሬኛ፣ አገር አወቃት ወሬኛ ናት። አንቺ ነገረኛ ነገር ስታላውጅ ስታላውጅ
አንቺ ከሃዲ እኮ ነሽ፣ ከሃዲ ከሃዲ ነሽ።
ይኸውልህ ተረጋጉ ማዘር።
ለምንድን ነው ያዋሸሽው?
አንተ ዝም በል።
ደብዳቤው ላይ ግን ለበለጠ መረጃ ብለው የእርሱ ስልክ ቁጥር ነው ያስቀመጡት። ለምንድን ነው ይሄንን የጻፉትስ?
እኔ ስንቱን አንቺ ነሽ ይሄን የገደልሽው፣ ይሄን አንቺ ነሽ የገደልሽው።
አሰደብከኝ።
አቶ ስንታየውና ወይዘሮ ለምለም እህትና ወንድም መሆናቸውን ነው የሚገልጸው።
በስመ አብ አባስ ገበርኩ የእኔ ጌታ። እኔ እንዲህ አይነት ነገር ማን ነው እንደዚህ ያለ ደግሞ?
የእርሱ ወንድም ናቸው እንዴ?
ከየት ደግሞ ለቃቅማ መጣ? አንተ እንዲያው ወሬኛ ጋዜጠኛ ነሳ።
ሰላም ለዚህ ቤት።
ማን ነው? እንዴት ዋልክ?
ሰላም፣ እንዴት ዋሉ ማዘር?
ደህና ነው? እንደምን ዋልክ?
ደህና ዋሉ?
ውይ ምን ላድርግ ብለህ ነው? ቤቴ እኮ አንድ ብቻ ሆነችብኝና እስቲ እዚች ጋር ቢሆን አረፍ በል እስቲ።
ችግር የለውም። እሺ፣ እሺ፣ እርሱም አረፍ ይበሉን።
አረፍ ግን ምን ነው በደህና መጣ? በዛ ጉዳይ ነው የመጣኸው ነው?
አዎ በሰላም ነው የመጣሁት። አዎ በነገርኩት ጉዳይ ነው የመጣሁት። አዎ እባክዎት አረፍ ይበሉ።
እሺ እሺ፣ እኔ ልጅ እሺ እሺ ልጄ
እሺ፣ ሰላም ኖት?
እግዚአብሔር ይመስገን አለሁ፣ ደህና ነኝ።
እንዴት ኖት? እስኪ እንተዋወቅ፣ ከስሞት ልጀምር።
ወይዘሮ ዝናሽ እባላለሁ እኔ።
እሺ፣ እኔ ደግሞ ራሴን ለማስታወቂያ ያክል ጋዜጠኛ ኤርሚያስ እባላለሁ። የተለያዩ case ኦችን እየያዝኩ የምመረምርና ለተቸገሩ ሰዎች መፍትሄ የምንሰጥ፣ ፍትህ ላጡ ሰዎች ፍትህ የምንሰጥ ጋዜጠኞች ነንና ያው ጓደኛዬንም እያዩት ነው እሱም አለና ያው ወደ መጣሁበት ጉዳይ ልግባና ግን ከዛ በፊት ቅዝቃዜ እንዳያስቸግሮት ኑ እዚህ ላይ ቢሆን። እሺ፣ ያው እንግዲህ በስልክ ልነግሮትም እንደሞከርኩት ስለ አቶ ስንታየውና ስለ ባለቤቱ ያለውን ነገር ለማብራራት ነው እርሶን የመጣሁትና እስኪ እና አቶ ስንታየውንና ባለቤቱን የት ነው የሚያውቋቸው? እንዴት ነው የሚያውቋቸው?
ኧረ እኔ እነሱን እኮ በደንብ አላውቃቸውም። ያው ዝም ብሎ የሆነ ብቻ ደብዳቤ ሰጠኝ። ያከበደ በጣም የልቤ ወዳጅ ነበረ እና እባክሽን አደራሽን ብሎ ሰጠኝ። እሱን ነው እኔም ለሰው ልኬ አድራሻውንም በጻፈበት አድራሻ አድርጌ ወስጄ ለጎረቤት ሰጠኋቸው። ጎረቤቶቹ ደግሞ ለእነሱ እንዲሰጡ አደረኩ እንጂ እኔ አላቃቸውም ሲጀመር መጀመሪያ።
አቶ ከበደ ማን ናቸው?
እሳቸውማ የእኔ ወዳጅ ናቸው፣ የልብ ወዳጄ ናቸው። እና በአደራን ያስቀመጡልኝ ለእኔ እኔ ጋር አስቀምጠውት ማለት ነው። ስለዚህ እንደዚህ እንደዚህ ትሰጪልኛለሽ አሉኝ። ልክ ያ ቀን ሲደርስ ሄድኩኝና ለጎረቤቶቻቸው ይህን ደብዳቤ ስጡልኝ እዛ ቤት ላሉ ልጆች ብዬ ሰጠኋቸው። ወስዶ ሰጧቸው። ከዛ በኋላ ያለውን ነገር እኔ አላውቅም።
ስለዚህ አቶ ከበደ ናቸው ደብዳቤውን የጻፉት እያሉኝ ነው ያሉት ማዘር።
አዎ እሳቸው ናቸው አመጣው ለእኔ እኮ አደራን የሰጡኝ አስቀመጡልኝ። እሳቸውም አረፉ፣ ወደ እውነተኛው ቦታ ሄዱ። ያኔ እኔ ምን ላድርገው? ያንን ደብዳቤ እንዳለ ወስጄ በሰጠኝ አድራሻ ለጎረቤት ለእነሱም አይደለም ስለማላውቃቸው ለእነሱም አልሰጠሁም። ግን ቤታቸውን አድራሻው ስለተነገረኝ ሄድኩ ሰጠው ለጎረቤት። ይስጧቸው አይስጧቸው የማውቀው ነገር የለም።
አቶ ከበደ ካረፉ ምን ያህል ጊዜው ናቸው?
አረ ብዙ ዘመናቸው ነው። ብዙ ዘመናቸው እኮ ነው። ብዙ ዘመን
በቁጥር ቢገልጹልኝ አመት ቢሆን።
እንግዲህ አንድ ሁለት 3 ዓመት ሆናቸው፣ 2 ዓመት ሆናቸው።
3 አመት ብዙ ነው እንዴ ማዘር?
አሀ እንዴት
ማለት በጣም ብዙ ዓመታት ተቆጥረዋል ብለው ነበርና 3 ዓመት እንግዲህ በጣም ትንሽ ጊዜ ነው እንግዲህ።
ኧረ 3 ዓመታት እኮ ነው። ዓመታት ሲሆን እኮ ቁጥሩ ይጨምራል። ቁጥሩ ሲጨምር ይረዝማል። 3 ዓመት ትንሽ ይመስላል እንጂ ዓመታት ነው የሚባለው ሲቆጠር።
እሺ፣ ደብዳቤው ላይ ግን ለበለጠ መረጃ ብለው የእርሶ ስልክ ቁጥር ነው ያስቀመጡት። ለምንድን ነው ይሄንን የጻፉትስ?
እኔስ ግራ የገባኝ እሱ አይደለ እንዴ? እኔ ልጅ እኔ ምን አውቃለሁ? እኔ ብቻ ስጪ ብሎ ሲሰጠኝ መቼም ወዳጅ አያጠቃኝም ብዬ ቁጭ አድርጌ ሰጠው። ከዛ በኋላ እሱ ሲያርፍ ደግሞ ያንን ደብዳቤ ስጪ ያለው ቦታ ነበረ፣ ሲያስቀምጥልኝ እዚህ እዚህ ቦታ ትሰጫለሽ ብሎኝ ነበር። እኔም አስቀመጥኩት፣ እሱ አረፈ። ሲያርፍ ብጠብቅ ብጠብቅ እንትን የሚልኝ ሰው ሳጣ በነገረኝ መሰረት ሄጄ ለጎረቤት ሰጠው። ጎረቤቶች ለእነሱ ይስጧቸው አይስጧቸው የማውቀው ነገር የለኝም። እኔ በበኩሌ እኔ ምንም እኔ ቦጥንቀጡ ግራ ገብቶኛል።
ቆይ አልገባኝም ማዘር፣ እርስዎ እንደሚሉት ከሆነ ደብዳቤው ላይ የእርስዎ ስልክ ቁጥር የጻፉት አቶ ከበደ ናቸው ማለት ነው?
ኋላስ እሱ ነው እንጂ የጻፈው፣ ታዲያ ሌላ ማን ይጽፈዋል?
እሺ፣ አቶ ከበደ ካረፉ አንድ 3 ዓመት ሆኗቸዋል ብለውኛል። እስካሁን ድረስ ደብዳቤውን ለመስጠት ለምን ቆዩ ታዲያ?
አይ እንደው የሆነ ነገር ድንገት ይመጣል ብዬ እንደዚህ ውጥንቅጥ ያለው መቼ መሆኑን መቼ አወቅኩ። እሱንም እኮ ረስቸው ሻንጣው ውስጥ ሳጥኔ ውስጥ ከትቼው ስፈልግ ልብስ ስፈልግ ሌላ ልብስ ስፈልግ እዛ ውስጥ ቁጭ ብሎ አገኘሁት። ኧረ ገረገረ ረስቼው ይሄ ደብዳቤ ለካ ወዳጄ ከበደ ስጪ ያለኝ ነው ብዬ ደንግጬ ነው አምጥቼ ለጎረቤቶቻቸው የሰጠኋቸው። ከዛ በኋላ ምን ይድረስ ምን ድረስ የማውቀው ነገር የለም።
ደብዳቤውን አንብበውታል?
ኧረ ያደራ ደብዳቤማ አይነበብም እንዴ? ትልቅ ሰውም አይደለሁ እንዴ?
አዎ፣ ግን ደግሞ አሁን ስለ ሁኔታው ሳልነግሮት ነው እየነገሩኝ ያሉት። በጣም ከባድ ነገር ነው ውስጡ ያለው እያሉ ነው ያሉት እና እንዴት ሳያነቡ ስለ ታሪኩ ሊያውቁ ቻሉ?
ከቤ ነው ያለኝ። ይሄ ወዳጄ በጣም ከባድ ነው፣ ሚስጥር ነው። ገብቶሃል? ሚስጥር ነው፣ በጣም ከባድ ነገር ነው። ስለዚህ በድብቅ አስቀምጪ ስላለኝ መገመት አያቅትም ከባድ መሆኑን ብዬ ነው እንጂ እኔ ማንበብስ የት እችልበታለሁ? አልችልም እኮ ማንበብ። ስለዚህ እንዳልኩት አስቀመጥኩት፣ አረሳሁት። 3 ዓመት ሙሉ ተቀምጦ ልብስ ስፈልግ አገኘሁት፣ ወስጄ ሰጧቸው ለጎረቤቶቻቸው። ከዛ ውጭ እኔ የማውቀው ይድረሳቸው አይድረሳቸው እኔ አላውቅም እነሱ።
በጣም ጥሩ። አቶ ከበደና ከነ ስንታየው ጋር ምንድን ነው የሚያገናኛቸው? ዝምድና አላቸው ወይስ በምን መልኩ ነው የሚተዋወቁት?
አይ እኔ አላውቅም። እኔ እነሱን ዝምድና እኔ አላውቅም። እኔ የማውቀው ከበደ የኔ ወዳጅ መሆኑን እንጂ እኔ ስለ እነሱ አላውቅም። ብቻ እንደዚህ እንደዚህ ስጭልኝ ስላለኝ ያችን ሚስጥር ነገር ደብቄ ይዤ አስቀመጥኩለት እንጂ አይ እኔ አላውቅም ስለ እነሱ። እኔ አላውቃቸውም እኮ ሰዎችንም ጭራሹኑ።
እና አቶ ስንታየውና ወይዘሮ ለምለምን አያውቋቸውም ማለት ነው?
አላውቃቸውም እኮ፣ በምልክት ነው የሰጠኝ። በምልክት ነው ወስጄ የሰጠኋቸው። ለዛውም ደግሞ ስንት ዓመት ከርሞ ከርሞ መስሎ እኮ መሰለ እኔ ጋር ተቀምጦ ከረመ። ትዝ ሲለኝ ልብስ ስፈልግ ሳገኝ ነው ወስጄ አንጠልጥዬ ለጎረቤት ሰጠኋቸው። እነሱ ይስጧቸው አይስጧቸው አላውቅም። እንግዲህ ከዛ በኋላ ያለው ምን አላውቅም።
ይኸውልዎት ማዘር፣ ደብዳቤው ላይ እንደሚለው ከሆነ አቶ ስንታየውና ወይዘሪት ለምለም እንግዲህ ባልና ሚስት ናቸው። አብረውም እንግዲህ በትዳር ከሆኑ 6 ዓመት አሳልፈዋል። ሁለት መንታ ልጆችም አሏቸው። እና እርሶ የሰጧቸው ደብዳቤ ወይም ደግሞ እርሶ ከአቶ ከበደ ተቀብዬ ነው የሰጠሁት የአደራ ደብዳቤ ነው የሚሉት ላይ ደግሞ የተጻፈው አቶ ስንታየውና ወይዘሮ ለምለም እህትና ወንድም መሆናቸውን ነው የሚገልጸው።
በስመ አብ አባስ ገበርኩ የእኔ ጌታ። እኔ እንዲህ አይነት ነገር ውስጡ ማለም መኖሩንም አላውቅም። እኔ ማንበብም ስለማልችል ምን ምን እንደያዘ አላውቅም። ከቤ ውሰጂና ስጨነኝ ሰጠሁት። ከዛ ወዲያ ያለውን ነገር እኔ አላውቅም። አይድረስ ነው እንጂ ሌላ ምን ይባላል? እህትና ወንድም ሆነው ይሄን ያህል ዓመት ኖረው እና ከ5 ዓመት ጀምሮ እስከዛ ድረስ ሚስጥር አድርገው እነሱስ ቢሆኑ ባያውቁት ነው እንጂ ቢያውቁትማ አገር ይዳረስ ነበር። ስለዚህ እኔ ምንም የማውቀው ነገር የለኝም። ምንም ምንም። በቃ ደብዳቤ መጣ ሰጠሁ፣ አለቀ።
ይኸውልዎት እንደነገሩኝ ከሆነ አቶ ከበደ የእርሶ ወዳጅ እንደሆኑ እንደሚቀራረቡ ነግረውኛል። ማለት ይሄ ነገር እውነት ከሆነ በጣም ከባድ ነገር ነው። ማለት ከባልና ሚስትነት ወደ እህትና ወንድምነት መሄድ በጣም ከባድ ነገር ነው እና እውነት መሆኑና አለመሆኑን ለማጣራት እየሞከርኩ ነው ያለሁት እና እስኪ የሚያውቁት ነገር ካለ፣ ያልነገሩኝ ነገር ካለ እስኪ ግልጽ አድርገው ይንገሩኝ።
አሀ እኔ ምንም የማውቀው ነገር የለም አልኩህ እኮ። በቃ ከበደ ወዳጄ ነው፣ አደራ አስቀምጪልኝ ይቺን ወረቀት አለኝ፣ አስቀመጥኩለት። እሱም ወደ እውነተኛው ሄደ። 3 ዓመት ሆኖታል።
አጋጣሚ ቅድም እንደነገርኩ ነው ያገኘሁት እንጂ እኔ ምንም ልጆቹንም አላውቃቸው። ይሄ ለምለምንም አልከኝ ስንታየውን አላውቃቸውም እኮ ከኔ ጋራ ምንም እንትን የለኝም። እኔ የወዳጄ ከበደ ነው፣ የከበደን አደራ ነው የተወጣሁት።
አቶ ከበደስ ከእነሱ ጋር የሚያገናኛቸው ነገር ምንድን ነው? ማለት ይህ ትልቅ መረጃ ነው። ዝም ብሎ ማንም ሰው ሊገምተው ወይም ሊያውቀው የሚችል አይደለም። ግዴታ ከእነሱ ጋር ወይ ዝምድና ወይም ደግሞ ለየት ያለ ነገር ሊኖራቸው ይገባል። ይሄን ነገር ለማወቅና ያላቸው ትስስርስ ምንድን ነው ከእነሱ ጋር?
አንተ እኮ ትስስሩን እኮ የምትጠይቀኝ ከቤ ቢነግረኝ ነው። እንደዚህ እንደዚህ ነው ይሄ ነገር አላለኝም እኮ። ዝም ብሎ በደፈና ይችን ወረቀት ይችን ፖስታ አስቀምጪ ደብቀሽ ነው ያለኝ። ከዛ በኋላ እኔ ደብቄ እንዳስቀመጥኩት እሱ አረፈ። እኔም አውጥቼ መለስኩት እንጂ ምንም የማውቀው ምንም ነገር አላውቅም። የነገረኝ ከቤ የነገረኝ ነገር የለም። እንደዚህ ነው ብሎ ሚስጥርም አላጫወተኝም። ይቺ ሚስጥር ብቻ አስቀምጭልኝ አለ። ሳንዱቅ ውስጥ ወስጄ አስቀመጥኩ።
ይኸውልዎት እኔ ግልጽ ያልሆነልኝ ነገር አለ። ማለት ከአቶ ከበደ ጋር ያለውን ግንኙነት ያለውን ነገር እስኪ ምንም እያሉ ያለውት ነገር ግን ምንም እውነት እየመሰለኝ አይደለም ያለውና እስኪ ከቻሉ እውነታውን ቢነግሩኝ ደስ ይለኛል።
አንተ ነገርኩህ እኮ አሰማም እንዴ? እንዴት ያለ ነገር ነው? ነገርኩህ። እኔ ስለ ከበደ ነው እንጂ ስለ ስንታየውና ስለዛች ያቺ ለምለም ስለምትላቸው ነገር የማውቀው ነገር የለም። ነው አንተ እንዴት አይነት ሰው ነህ? ነው ሌላ ነገር ነው የመጣኸው እኔ ጋር በዚህ እድሜ አሁን እኔ ከአንተ ጋር ልጨቃጨቅ? በል አሁን እኔ ወደ አላማርከኝ ውጣልኝ ተዚህ ቤት።
ይኸውልዎት ተረጋጉ ማዘር።
ምን ድንጋይ ራስ ነው? ኧረ ገረ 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 በል ውጣልኝ፣ ውጣልኝ። እሰይ በል ውጣ ውጣ ውጣ። እንዲያ እንዲያ ወይ ተረጋጉ።
ይኸውልዎት ተረጋጉ ማዘር። እኔ ያለው ነገር ስላልገባኝ ነው ግልጽ አድርገው እንዲነግሩኝ ስለፈለኩ ነው።
እናቴ እኔ ነገርኩህ። አንተ እንግዲህ ድንጋይ ራስ ባይገባህ የራስህ ጉዳይ ነው። ስለዚህ ውጣልኝ፣ እኔ ውጣልኝ። እኔ ኋላ ነግሬሃለሁ።
ይኸውልዎት እባክዎት ማዘር ያለውን ነገር ይኸውልዎት የሚያስብልም ነገር እኮ የለም።
ውኡ ብዬ ህዝብ እንዳልጠራ ህዝብ ኧረ ገረ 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 ኧረ ገረ ገረ እንግዲህ ከቤን ሄጄ ከአፈር ላይ ብድግ አድርጌ ከቤ ምንድን ነው ብዬ አልጠይቀው ነገር አይሆን ነገር የማይሆን ነገር አይደለም።
ግልጽ አድርገው ቢነግሩኝ እኮ ምንፈታው ጉዳይ ነው።
ስለዚህ እባክህን ሰውዬ ውጣልኝ፣ ትወጣልኝ እንደሆነ አንተ ልጅ ውጣልኝ።
ይኸውልዎት እኔ እርሶን ለማናደድ ፈልጌ አይደለም።
ኧረ ከዚህ በላይማ እንግዲህ በዚህ እድሜ እኮ ጨቀጨከኝ።
እባክዎት ተረጋጉና እናውራ።
እስቲ ውጣልኝ ጌታዬ፣ ትወጣልኝ እንደሆነ ኧረ ምን ድንጋይ ራስ ኧረ የመድኃኒዓለም ያለ ኧረ ገረ ገረ ገረ።
ይኸውልዎት እባክዎት ማዘር፣ ይኸውልዎት ተረጋጉ። እንግዲህ ውድ ቤተሰቦቻችን ያው ደብዳቤው ላይ ባለው አድራሻ ስልክ ቁጥር እንግዲህ መተን ነበር። ያው እንደተመለከታችሁት ማዘር ምንም ነገር ሊነግሩን አልቻሉም። ያው በቻለው አቅም እንግዲህ ለማወጣጣት ሞክረናል። እሳቸውም እንደነገሩ ከሆነ ምንም ነገር እንደማያውቁ ይህንን መልእክት እንዲያደርሱ ብቻ አቶ ከበደ የሚባሉ ግለሰብ እንደነገሯቸው ነው የነገሩን። ግን ደግሞ ውድ ቤተሰቦቻችን ምንም ሊዋጥልኝ አልቻለም። የሆነ እንቆቅልሽ አለ፣ የሆነ የተደበቀ ነገር ይኖራል ብዬ ተስፋ አደርጋለሁ። እስኪ ሰላም፣ እንዴት ነሽ?
እና ወንድሜ እንዴት ነህ? አለ ከዚህ እኮ ስትወጣ አይቼክ ምንድን ነው መተህ ነው ማዘር ጋር ምንድን ነው?
አዎ ነው። ይቅርታ አንቺም አልበል አለው።
እኔን አታውቀኝም። ዝም ብለህ ንገረኝ። ምንድን ነው?
ስለ አቶ ከበደ ስጠይቃቸው ነበርና እንደማያውቁት ነው።
ምን አሉክ እሳቸው? ምን አሉክ?
ያው ወዳጄ ነው ነው ያሉኝ እንጂ ብዙም ነገር አልነገሩኝም።
ውሸት አሉ። ውሸታቸውን እየዋሹክ እንደዛ አሉክ። በቃ ሌላ ነገር ምንም አላሉ።
አልገባኝም። አዎ ምንም አልነገሩኝም።
አንተ ደግሞ ምን እንድነግርህ ፈልገህ ነው? ከዚህ በላይ ግልጽ ግልጹ ልንገርህ እንዴ ነው? አጮልቄ አይቼ ልንገርህ። ምንድን ነው የምትፈዛው? ምንድን ነው? ጠንከር ብለህ አትጠይቅም እንዴ? ምንድን ነው? ቆይ ምን ፈልገህ ነው?
ማለት የምታውቂው ነገር አለ አንቺ?
እኔ ባቅም ባላቅም ምን አሉክ እሳቸው? ዋናው ነገር አንተ ምን ጠየካቸው?
ይኸውልሽ ስለ አቶ ከበደ ብዙም ነገር አልነገሩኝም።
ውሸታም ውሸታም ናቸው። በስመ አብ።
ያው ወዳጄ ብቻ ነው እንጂ ብዙም ነገር አላውቅም ብቻ ነው ያሉኝ።
አዎ እየዋሹክ እየዋሹክ። ቆይ እኔ አጣርቼ እነግርሃለሁ። የሉም አይደል? አሁን ራሱ በጣም ተጠራጣሪ ናቸው። በጣም ውሸታም። በዛ ላይ አንተ ገፋ አድርገህ ጠንከር አድርገህ አትጠይቃቸውም እንዴ?
አዎ ለማወጣጣት በምንችለው አቅም ሞክረን ነበር፣ ግን ደግሞ ያው ምንም ማድረግ አንችልም።
ይሄ ምንድነው የሚያልፈሰፍስህ እንግዲህ እንዴ? ጠንከር ብለህ መጠየቅ ነው እንጂ ምንድነው ለማወጣጣት ምናምን የምትለው? ጠንከር አድርገህ ያዝ ብታደርጋቸው ይናገራሉ።
ማለት አንቺ የምታውቂው ነገር አለ ማለት ነው?
ሴትዮዋ ውሸታም ናቸው፣ ከሃዲ ናቸው።
አንቺ አቶ ከበደን ታውቂያቸዋለሽ?
እኔ ፍንጭ እኮ እየሰጠሁህ ነው፣ እየነገርኩህ እኮ ነው። ከእኔ ማወቅ ምን ትፈልጋለህ? ከእሳቸው ነው እንጂ የእኔ ማወቅ ምን ያደርግልሃል?
ይኸውልሽ እሳቸውንም እኮ ማስገደድ አልችልም።
ማወቅ የፈለግከው ከእሳቸው መጠየቅ ነው።
ያው ትልቅ ሰው ናቸው፣ ማስገደድ አልችልም።
አስፈራራት ትነግርሃለች። ካስፈራራሃቸው ይነግሩሃል። እየዋሹክ ነው።
ስለዚህ ሌላ ነገር አለ እያልሽ ነው ያለሽ።
እየነገርኩህ ነው እንዴ? ምን እያልከኝ ነው? እየነገርኩህ እኮ ነው እንዴ። ምን እስክልህ ነው የምትጠብቀው? ምንድነው እንደዚህ የሚያፈዝህ እንዴ? ጫፉን ሰጠውህ አይደል እንዴ? ከዚህ በላይ ምንድን ነው የምትፈልገው? ጠንክር ብለህ ገብተህ እኔ እንደዚህ አይደለም የሰማሁት እኔ ደስ አላለኝም ብለህ ጠይቃት፣ ትነግርሃለች።
ማለት አንቺ የምታውቂው ነገር አለ ማለት ነው።
ከእኔ ምን ማወቅ ፈለክ እንዴ? የከበደ እህት እኮ ነች እሷ። ለምንድን ነው ማዋሸት የፈለገች? የሆነ የምታውቀው ነገርማ አለ እንጂ እህት።
እህቱ ነች።
አዎ እንዴ እህት ነች፣ እየነገርኩህ እኮ ነው። ለዛ ነው ሴትዮዋ ውሸታም ነች ያልኩህ። አትመናት። እኔ እንዲህ ስታወራ አልተርበተበተችም ደግሞ በል እንዳትመጣብን። በጣም ሾካካ ናት፣ ውሸታም እህቱ ናት። የከበደ እህት ጎረቤት ነኝ እኮ እዚህ ነው ቤቴ።
እርግጠኛ ነሽ ግን እህቱ ነች?
እኔ እኮ ምን ሆነህ ነው ምን ተፈጥሮ ነው ብዬ እኮ ነው ስትወጣ አይቼ እኮ ነው።
በል አሁን ግባና እንደምንም ብለህ ጠንከር አድርገህ ጠይቃት። እንዴ ከአቶ ከበደ እህት እኮ ናች። እሱ ከሞተ 1 2 3 ዓመት ሆነው እኮ። እንዴ የሆነ ነገርም አለ መዋሸት የፈለገችበት። በቃ እኔ ደስ አላለኝም ምንድን ነው ብለህ ገብተህ ጠይቅ። የከበደ እህት ነች እሷ። እንዴ
እንግዲህ ውድ ቤተሰቦች እንግዲህ እየሰማችሁት እንዳለ ለየት ያለ ነገር ነው እየሰማን ያለ ነው።
በል ግባና ጠይቅ፣ ደግሞ እንዳትመጣብህ።
አቶ ከበደ የእሳቸው ወዳጅ ወይም ደግሞ የቅርብ ጓደኛ ሳይሆን ትክክለኛ የስጋ እህቱ ነች፣ ቤተሰብ ናቸው እያሉ ነው ያሉት።
አይደለም እህት ነች፣ እየነገርኩህ እኮ ነው። እንዴ ምን እንደሚያልፈሰፍስ በል ግባና ጠይቅ። እንዴ
እስኪ ያለውን ነገር ድጋሚ ገብተን እናጣራለን ማለት ነው።
በል አጣራ፣ እኔ እንዳትመጣብኝ ደግሞ።
በጣም አመሰግናለሁ። እባክህ ካሜራማን ተከተል። ይኸውልዎት ማዘር ተመልሼ መጥቻለሁ።
እንዴ ምን ቀረና ደግሞ መጣ? ኧረ እባክህ አምላክ አንተ ሰውዬው ዞር በልኝ ወደዛ።
ይኸውልዎት ተረጋጉና በትክክል እናውራ።
ኧረ
ይኸውልዎት አዲስ መረጃ ሰምቼ ነው የመጣሁት ስለ እርስዎ።
እኔ እናቴ እኔ ተቀምጬ ነው የማወራው፣ ቆሜም አልችልም።
እሺ ቁጭ በሉና እናወራለን።
አንተንማ
እባክህ ካሜራማን ግባ፣ እባክህ እዛ ጋር አረፍ በሉና እሺ እናውራ።
እሰይ ጭራሽ ጋዜጠኛ ይዘህ መጣህ።
ይኸውልዎት ወይዘሮ ዝናሽ አንድ ጥያቄ ልጠይቅዎት እስኪ።
ምንድን ነው ደግሞ?
እኔ የምለው አቶ ከበደ የእርሱ ወንድም ናቸው እንዴ?
ማን ነው እንደዚህ ያለ ደግሞ? ከየት ደግሞ ለቃቅማ መጣ? አንተ እንዲያው ወሬኛ ጋዜጠኛ ነሳ። ኧረ መድኃኒዓለም ያለ ማን ነው ደግሞ እንደዚህ ያለህ?
ምን ነው ደነገጡ?
ኧረ እኔ ወዳጄ ነዋ። ወንድም ያለህ ማን ነው? ያለህን አምጣና አጋጥመኝ እስቲ።
ሰውየው ማምጣቱ አለማምጣቱ ምንም ጥቅም የለውም።
እና
ወንድሞት ነው አይደለም የሚለው ነው ዋና ነገር።
አይደለም ወዳጄ ነው ወንድሜም አይደል።
ይኸውልዎት ወንድሞት ይሁን አይሁን በዲኤንኤ ማረጋገጥ እንደምችል መቼም ያውቃሉ እርሱ። ስለዚህ ጊዜን ባይፈጁና እውነታውን ቢነግሩኝ ደስ ይለኛል።
እናቴ እኔ ሺውን አምጣ እንጂ እኔ ከበደ ወዳጄ ነው። አንተ እናቴ ዝም ብለህ በየመንደሩ እየዞርክ ትለቃቀማለህና እኔ አንተ ወሬ የምመለስበት ታሪክ የለኝም። አሁን ልቅ ብትወጣልኝ ደስ ይለኛል። እኔ ምንም ባታወራኝ ባትጠይቀኝ ሁላ።
ይኸውልዎት ትልቅ ነገር ነው እየደበቁ ነው ያሉት። ይሄ ነገር ግን እኔ እያልኩት እንዳሉት አቶ ከበደ ወንድሞት ሆነው ስለዚህ ጉዳይ እያወቁ እየደበቁ ከሆነ እመኑኝ ይቀጡበታል በዚህ ጉዳይ።
የፈለግከውን አምጣ፣ የፈለግከውን እንደፈለግከውን የፈለግከውን ሺህ ሻምበል ደርድር እንጂ እኔ እንደውም ከበደ ወንድም ወዳጄ ነው እንጂ ወንድሜም አይደል። ይህን እየለቃቀምክ ወሬ እየመጣህ እኔ ላይ እንትን አትበልብኝ አንተ ልጅ።
ይኸውልዎት ማዘር፣ እኔ ምንም ነገር ለቃቅሜ ወይም ደግሞ ያልተጣራ ነገር አላወራም። ለሁሉም ነገር ማስረጃ ይዘን ነው የምንነጋገረው። ስለዚህ ያለውን ነገር ግልጽ አድርገው ቢናገሩ ለእርሶም የሚሻሉት ይሄ ነው። ማለት በዚህ እድሜዎት እስር ቤት ከሚገቡ የሰው ሕይወት ደግሞ አበላሽተው የህሊናም ጸጸት ነው ማለት እርሶ ትልቅ ሰው ኖት። እንዴት የእነዚህን የታዳጊ ልጆች ህይወት እንደዚህ በማይሆን ነገር እንዲበላሽ ያደርጋሉ?
እንዴ ታዲያ እነሱ በሚቀጡበት ይቀጡ እንጂ ባልሆነ ነገር እንዴት ነው እኔ ከበደ ወዳጄ ወንድሜ ነው ብለህ ድርቅ የምትል? እነዛ ተዋቸው፣ እነሱ በኃጢአታቸው ነው የቀጣቸው። ወዲያ በል እኔ እንደዚህ አይነት ነገር እኔ አላውቅም።
በኃጢአታቸው ነው ማለት ምን ማለት ነው?
እና ሌላ እርግማን ቢሆን ነው እንጂ እንደዚህ አይነት ታንዱ ሁለትም አይሻል ልጄ ሰጠ የእሱ ስራ ድንቅ ሆኖ ነው እንጂ ልጄ እንዲህ ያለ ነገር እኔ አላውቅም። አሁን እንደው ተወኝማ እንደው
እባክዎት እየለመንኩትም እያስጠነቀቅኩትም ነው። እንደ መጨረሻ ጥያቄ ነው የምጠይቁትና ከቻሉ እውነታውን ይንገሩኝ። ማለት እኔ በዚህም በዛም ብዬ ማስረጃውን ማግኘቴ አይቀርም። ከአቶ ከበደ የእርሱ ወንድም መሆኑንም በዚህ ጉዳይ ውስጥ የሚያውቁት ነገር እንዳለም ማስረጃ ማምጣት አይቀርም።
ሰውዬ ሞል እንዲያሞል እንዳንተ አይ በሽተኛ ነህ መሰለኝ።
ግን ደግሞ የኔንም ጊዜ ከሚወስዱ እኔንም ከሚያጉላሉኝ ግልጽ አድርገው ቢነግሩኝ ይሻላል።
በቃ እኔ አላውቅም አልኩ አላውቅም። እንግዲህ በቃ አላውቅም አልኩ አላውቅም። በቃ እንግዲህ ከዚህ ወዲያ ውጭ እኔ ምንም የምቀባጥረውም የለኝም። በቃ አላውቅም ብያለሁ፣ አላውቅም።
ይኸውልዎት ማዘር ብዙ ልለምኖትም ላግባቦትም ሞክሬ ሊነግሩኝ አልቻሉም።
አይ ያልሆነ ሆነ ያልሆነውን
ጥሩ እሺ፣ ይሄ ሁሉ ነገር ማለት አቶ ከበደ የእርሱ ወንድም መሆናቸውን የነገረችኝ የእርሱ ጎረቤት ሙና ነች።
እሷ ያቺ ወሬኛ ስንቁምቲ፣ እሷማ ወሬኛ ናት። የመንደሩ ሁላ ሰው አጣልታ አጣልታ እኔ ብቻ ነበር የቀሯት። ወደ እኔ ደግሞ መጣች። ይቺ እርጉም የተረገመች። ለዚህ እኮ ነው አየህ ልጅ ያልሰጣት። ስንቱን አግብታ መሰለህ የፈታችው። አገር ያወቃት ወሬኛ ወሬኛ፣ አገር ያወቃት ወሬኛ ናት ብታያት። አሁን እሷን ወሬ ደግሞ ተከተለ ደግሞ አንተ ደግሞ ጠይቅ እንጦልጦልክ ልትጠይቀኝ። እኔ የማውቀው ነገር የለም እያለሁ የማውቀው ነገር የለኝም። ስፈልግ የፈለገውን ነገር አምጣ እከነ።
አሁን ሙና የነገረችን ነገር ምንድን ነው ታዲያ?
አይ
ማለት ጎረቤት ነች፣ ብዙ ዓመት እዚህ ግቢ እንደኖረችና ሁሉን ነገር እንደምታውቅ ነግራኛለችና እሷስ እየዋሸች ነው እያሉኝ ነው ያሉት።
ኧረ እኔ ምን አውቅላታለሁ? እሷ ቀጣፊ ናት እኮ አልኩህ፣ ቀጣፊ ውሸታም ቀጣፊ። መንደሩ እኮ መንደሩ ሁላ አዳረሰችው እኮ። እንዲህ ዝም ብላ ስትቀበጣጥር ከአንዱ ወንድ አንዱ ወሬ ስታጋጭ እድሜዋን ጨረሰችው። ባል እንኳን የላትም እኮ፣ ብቻዋን ብቻዋን ነው የምትኖረው። ተሷ ጋር ማን ይቀመጣል በዚህ ወሬኛነቷ? ስለዚህ እኔ የማውቀው ነገር የለኝም፣ የማውቀው ነገር የለኝም። አሁን ቅድም ገባህ ሰላም መስለህ፣ አሁን ደግሞ ነገርን አመጣ። ትወጣልኛለህ፣ ውጣልኝ። አትወጣልኝም፣ ቅልጥ አድርጌ ከተማውን ጮኬው ጉድ ይፈላ።
ይኸውልዎት ማዘር፣
ወሬኛ ማትረባ ጋዜጠኛ ነው። አንተን የቀጠረ ሬዲዮ እንጃለሁ።
ይኸውልዎት አሁን ቢጮሁም ሰውን ቢሰበሰብ ችግሩ እርሶ ላይ ነው የሚመጣው። ማለት የሁለት ልጆች የሁለት ወጣቶች ህይወት እያበላሹ ነው ያሉት። እኔ ውስጤ እየነገረኝ ነው፣ የሆነ ነገር እንደሚያውቁ ውስጤ እየነገረኝ ነው ያለው። ስለዚህ መሸፋፈኑ ምንም አይጠቅሙትም።
እናቴ እንግዲህ ነገርኩህ። እኔ ታሁን በኋላ ከአንተ ጋር ጭቅጭቅ ንዝንዝም አልችልም። ዝም ምናምን በቃ ካሁን በኋላ ዝም ብያለሁ። በቃ ዝም በቃ ከአንተ እናቴ አትቻልም። አንተና ያቺ ሙና አንድ አይነት ናችሁ።
ይኸውልዎት ማዘር፣ ዝም ቢሉ ራሱ እኔ ይህን ጉዳይ አልቶ ማለት እስከ መጨረሻው ማወቅ ያለብኝን ነገር አውቃለሁ። ስለዚህ ምንም ነገር አልነግርም እያሉ ነው ያሉትና እሺ መብቶትን አይናገሩ። ግን ደግሞ እኔ ሙናን ይዣት ትመጣና ያለውን ነገር ደግሞ እሷ ባለችበት እናወራለን።
እዚሽ ቤት ድርሽ ማትልበት በሬ ላይ አትደርስም እኮ አልኩህ። እዚሽ በሬ ላይ እሷን ደግሞ ይዘህ የምትመጣ አሁን ልክ ተነስ ውጣልኝ።
የሚፈሩት ነገር ከሌለ ለምንድን ነው እሷ እንትን የሚሉት?
የምፈራው የለኝም።
ስለዚህ እሷ ትምጣና ያለውን ነገር እናወራበታለን።
ውጣልኝማ አንተ።
እባክዎት እርሶ ቁጭ በሉ እዚህ።
እኮ ውጣልኛ።
እሺ ነይ ሙና ተከተይ፣ ነይ ግቢ።
እዚህ ሴትዮ ቤት ልታስገባኝ ነው።
እባክሽ ነይ ግቢ።
ነገረኛ እኮ ናት።
ኧረ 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 ደግሞ ጭራሽ ቤቴ ድረስ መጣሽ። አንቺ ነገረኛ።
አንቺ ከሃዲ እኮ ነሽ፣ ከሃዲ።
ስታላውጂ ስታላውጂ።
ይኸውልህ ተረጋጉ ማዘር።
ከሃዲ ነሽ። ለምንድን ነው ያዋሸሽው?
አንተ ዝም በል ምንም አውቀው የለም።
እውነቱን አትናገሪም እንዴ? ምን አስዋሸሽ?
ይኸው ህይወትሽ እንዲሁ እንዲሁ ወዳጄ ነው ወዳጄ ወዳጄ።
ምን አስዋሸሽ? ከበደ ወንድምሽ ተይ የእኔን ህይወት
አንቺ እንግዲህ
አንቺ አሁንም በዚህ እድሜሽ ትዋሻለሽ። እድሜ ልክሽን እስከዚህ ድረስ እንደዋሸሽ ምንድን ነው የሚያስዋሽ?
እንግዲህ እናቴ አንተ ለነገር ነው ሄዳ ያመጣት እሷን ያመጣት ልግደላት አሁን ልበላት እሷን ልበላት አንተ ሰውዬ ኋላ እኔ ኧረ
እውነቱን ለምን አትነግሪኝም? የሆነ የደበቀችው ነገር አለ ነግሬሃለሁ። አንቺ ትልቅ አይደለሽ? ሁለት ፀጉር አብቅለሽ እንደዚህ ትዋሽ። ማንን ነው የምትይው? እሰይ አልቀረብሽም ደግሞ ውሸታም ነሽ ነግሬሃለሁ። እንዲህ ነው ድርቅ ያለ ፍጥጥ ያለ ወንድምሽ ነው።
ኧረ ዝም በይ
ምን ነው ቢኖር ኖሮ ወንድሜ ነበር ትይ ነበር። ዛሬ ስለሞተ ካልሽው
ዝም በይ አንቺማ ዝም ብለሽ አላውጂ ወሬ ብቻ ወዲያ ወዲህ አገር ያወቀሽ ነገረኛ።
በስመ አብ እንደዚህ ከሃዲ እኮ የለም። ውሸታም ናት ብታያት፣ ውሸታም።
ኧረ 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 ጋዜጠኛ አታሰድበኝ እንጂ ጋዜጠኛ አታሰድበኝ።
አንቺ ለስሙ ትልቅ ሰው አይደለሽ እንዴ? ምንድን ነው የሚያስዋሽሽ? ሁለት ፀጉር አይደል እንዴ ያበቀልሽው? መናገር ያለብሽን ተናገሪ። አታውሽ።
ታሳርፍ እንደሆነ አሳርፍልኝ።
የሆነ የደበቅሽው ሚስጥርማ አለ ሊታወቅብሽ ነው። አየሽ፣ በጤናሽም እንዲህ አላንቀዠቀዠሽ።
እኔ ምንም የደበኩት ሚስጥር የለም።
ምን ሁሉ ነገር ከየት ነው የመጣው እላለሁ።
የደበኩት አንቺማ ተይው፣ አንቺማ ሀገር ያወቀሽ መንደር የጠገበሽ ጥጋበኛ እኮ ነሽ።
ለካ ውስጥ ውስጡን ብዙ ነገር ነው የምትሰሪው።
ጥግብ ያልሽ።
ተይው፣ እኔ ጥጋብ ብጠግብም ምን ነው መብቴ ነው። ልጅ ነኝ እንዳንቺ አላረጀው እንዴ እናቴ፣ ምን ወጣት ነኝ።
አይ እኔ ጡጦ ልግዛ፣ ጡጦ ይገዛልሽ።
ተናገሪ፣ ምን አስፈራሽ? የሆነ የሰራሽውማ ነገር አለ፣ የደበቅሽው ነገር አለ።
ቁመት ምንም እኔ ምንም አውቀው የለም። ከበደ ወዳጄ ነው። ስለዚህ እኔ የሚያገባኝ ነገር የለም። እዚህ አሁን አትጩሁብኝ፣ ውጡልኝ ከዚህ ቤት።
ከበደ ምን ነው ያልሽው?
ወዳጄ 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 ወዳጄ።
አንቺ ኧረ ውሸታም ነሽ። ይሄ ቤት እኮ የከበደ ነው። ይሄኔ ንብረቱን ሙልጭ አድርገሽ በልተሽዋል። ቤት አለው ስንት ነገሩን ነው የወሰድሽበት። ከበደ ወንድሜ ነው ያልሽው?
አዎ ወንድም ወዳጄ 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 ወዳጄ
ወዳጄ ነው ያልሽው? ይኸውልሽ ሲምታታባት ወንድምሽ ነው ተነቃ።
ወዳጄ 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 ዝም ብለሽ አትዘላብጅማ።
ስለዚህ ይሄ ቤት የወዳጄ ቤት ነው እያልሽ ነው።
የወዳጄ ቤት ነው የከቤ ቤት
እቺ ሴትዮ ብታያት አጭበርባሪ፣ ስንት ነገር ነው የደበቀችው። አንቺ ከበደ ወንድምሽ አይደል እንዴ? ምንድን ነው የሚያስዋሽሽ?
ወዳጄ ወዳጄ ነው። እንግዲህ እናንተ
ወዳጅሽ ቢሆን እዚህ ይሄን የመሰለ ቤት ላይ አንቀባሮ አኖረሽ።
ቆይ ቆይ ቆይ፣ ይሄ ቤት የማን ነው ማዘር?
ኧረ እቺ ከሃዲ ናት፣ ብዙ የደበቀችው ነገር አለ።
ይሄ ቤት የማን ነው?
የራሴ
የራስዎት ነው?
ኧረ በስመ አብ!
ወደህ
አንቺ እንደው ኧረ አጥንት እንኳን ይቆርቁርሽ።
እርግጠኛ ነው?
እርግጠኛ ድብና አድርጌ እርግጠኛ አንተ ምን አንዱም አንተ እስቲ አስወጡልኝ እስቲ ይሄንን
ምን አይነት ከሃዲ ትልቅ ሰው አይደለሽ እንዴ አንቺ? ሌባ! በዚህ እድሜሽ ደግሞ ታጭበረብሪያለሽ እንዴ? ይሄኔ ስንቱን አንቺ ነሽ ይሄኔ የገደልሽው።
አሰደብከኝ፣ እያሰደብከኝ እኮ ነው።
ይሄኔ አንቺ ነሽ የገደልሽው። ምን ይታወቃል? ስድብ አይደለም፣ ልክ ልክሽን ሀቁን ነው የነገርኩሽ።
አሰደብከኝ። ወይ የኛ ሀቀኛ
ምን አይነት ሰው ነሽ ግን አንቺ? ምን አይነት ከሃዲ ሰው ነሽ ግን?
ወይ ሀቅ ሀቅ
ይሄ ቤት የከበደ አይደለም ነው የምትይው? የኔ ከየት አምጥተሽ አንቺ መች ሰርተሽ የምታውቂው?
የራሴ ራሴ
እና ከበደ ወንድሜ አይደለም ነው የምትይው?
ወንድሜ ነው፣ ወዳጄ ነው።
ምንድን ነው ቆይ ምን ተፈጥሮ ነው የመጣኸው?
ወዳጄ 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 ወዳጄ።
እስቲ ለእኔ ንገረኝ። እቺ ውሸታም ሴትዮ ናት። ጭራሽ ቤቱም የከበደ አይደለም አልሽ።
ይኸውልሽ ሁለት ባለትዳሮች አሉ እና ሰሞኑን አንድ ደብዳቤ ደርሷቸዋል።
ምን አይነት ሰው ነሽ? እሺ እሺ
እዛ ደብዳቤ ላይ ደግሞ እንደሚለው ከሆነ ሁለቱ ባልና ሚስት ሳይሆኑ እህትና ወንድም እንደሆኑ ነው የሚገልጸው።
በቃ የከበደ ልጆች ናቸው። የከበደ ልጆችማ መሆን አለባቸው እንጂ ቢሆን ነዋ እንግዲህ ከየት መቶ ከዚህ ሴትዮ ጋር ተገናኘ እንዴ?
ማለት ከበደ ልጅ አላቸው።
ንብረቱ ምኑ ምኑ ይሄኔ ባንቺ ስም አድርገሽዋል እኮ። ለነገሩ ምን አይኔ እያየ ካድሽ እኮ ስንት ዓመት አብሬሽ ነው።
ማዘር ምን እያለች ነው ያለችው?
ኧረ ተዋት፣ ትለፍልፍ ትለፍልፍ ዝም ብላ።
የኔ ቤት ነው ሰርተሽ አንቺ ከየት አምጥተሽ?
እሱ ወዳጄ እኮ ነው አልኩሽ። ወዳጄ ሲሆን ይነግረኝ ነበር።
ልጆች ናቸው ነገር አለ።
ልጆች አሉኝ ልጆች አሉኝ ብሎ ይነግረኝ ነበር። ምንም የነገረኝ ነገር የለም። ወረቀት
ነግሮሻል። ክደሽ የቤት የከበደ አይደለም ያልሽ ሴትዮ፣ ይሄንንስ በምን እንመንሽ?
እንግዲህ እናቴ እዚህ ሺህ ሰራዊት አሳልፊ እኔ እንግዲህ ጉዳይ
ኧረ ሰውን ቢሰማ ይስቅባታል። ጎረቤት ሁሉ ያውቃል። አንተ የከበደ ቤት እኮ ነው ይሄ ቤት። በእናትህ
እንዲያውም የሚስቁ ባንቺ ነው ነገር አለ አውዳ ስለሆንሽ ወዲያ ወዲህ ስለምታቃጥሪ ነገር ጀመረች ጀመረች ነው የሚሉት።
እኔማ እኔማ አውቃለሁ፣ ሀቀኛ ነኝ ታውቂያለሽ። ነገር ወደዛ ወደዚህ ባደርግ እውነታውን ነው የማውጣው። ይኸው ተገኘሽ እኮ እጅ ከፍንጅ። ጭራሽ ከበደ ወዳጄ ነው ትያለሽ እንዴ አንቺ?
ወዳጄ።
ኧረ ምን አይነት ሰው ነሽ? እንደው እፈሪ። እኔ አንቺን በሆነ አፍራለሁ። በዚህ እድሜ ምን አይነት ቅሌታም ሴትዮ ነሽ? ምን አይነት
እሺ ማዘር ይኸውልዎት ይሄ ቤት የእርሶ ቤት መሆኑ ማስረጃ አለዎት?
ደግሞ እዚያ ስልበጥ
መደባበቁ አይጠቅምሽም። ተናገሪ እውነቱን። የምታውቂው ነገር አለ፣ ያስታውቅብሻል።
ማስረጃ አለዎት ወይ? ስለዚህ ቤት ካርታ ወይም ደግሞ የእርሶ መሆኑን የባለቤትነት ማስረጃ አለዎት?
አዎ አውጩ።
እኔ ምንም የማውቀው ነገር የለኝም። በቃ ቤቱ የራሴ ነው፣ የራሴ ነው።
አውጩ አውጩ። ለምን ሁላችንም ካርታ አለን የቤታችን። አውጩ አውጩ። የኔ ነው አላልሽም እንዴ?
በጣም ጥሩ። የእርሶ ቤት ይሁን አይሁን አሁን ቀበሌ ሄደን የዚህ ቤት ባለቤት ማን እንደሆነ እናጣራለን ማለት ነው።
እሰይ።
እሷ በለፈለፈች
አብረን እንሄዳለን። እንዳትነኪ።
ይኸውልዎት ማዘር እባክዎት እባክዎት ተረጋጉ፣ እባክዎት ተረጋጉ፣ እባክዎት ይኸውልዎት ተረጋጉ፣ እባክዎት።
የኔ ቤት ነው አልሽ። ጭራሽ ዛሬ ሰውየው አፈር ቢበላው ዘር በይ እንዳትነኪኝ።
አስወጣልኝ።
እኔን ጭራሽ እዚሁ ነው የማጋድምሽ።
እርሶ ተረጋጉ መጀመሪያ።
ሌባ ቅሌታም ሴትዮ
መጀመሪያ አስወጣት።
እሺ እርሷን አስወጣለሁ፣ እርሶ ቁጭ በሉ።
ቅሌታም ነሽ። እንዳትነኪኝ፣ ጉድሽን ገና አወራለሁ።
ምን እባክሽ ውጭ፣ እባክሽ።
ከአንቺ ጋር ደግሞ ማን ያወራል?
አስወጣት። እሷን ካስወጣህ እኔ ሚስጥሩን እነግርሃለሁ። አንድ በአንድ ዘርዝሬ አውቃታለሁ ሁሉም ነገር።
እሺ በጣም ጥሩ። እርሶ ቁጭ በሉ። ይኸው እሷን አስወጥቻለሁ።
በቃ።
እሺ እሺ ማዘር እውነቱን እነግርሃለሁ ብለውኝ ነው። ያው ሙናንም አስወጥቻታለሁ። እሺ ያለውን እውነት እስኪ ይንገሩኝ።
በቃ ከቤ እውነት ነው፣ ወንድሜ ነው የኔ
እሱንማ ያው መጀመሪያም ጠርጥሬዎት ነበረ። ቀልቤ ነግሮኝ ነበር፣ የሆነ ነገር እንደደበቁኝ ቀልቤ ነግሮኝ ነበር። እንደውም ጎረቤቶትም አረጋገጠችልኝ። እንዴት ሊያታሉኝ፣ እንዴት ሊዋሹኝ ይሞክራሉ? ትልቅ ሰው አይደሉ እርሶ?
እኔ እኮ ለዋሽ ፈልጌም አይደል። ይሄ ሚዲያ ነው ምንድን ነው የምትሉት ልጅ ገብቶ እንዳይዘባርቅ ብዬ እኮ እኔ በሚስጥር ይዤ በሚስጥር እንዲያስኩት በሚስጥር ለመናገር ነው እንጂ ይኸው አሁን እኮ እውነቱን ነገርኩ። በቃ ሚዲያ ላይ የማታቀርበኝ ከሆነ አሁንም ገና ደግሞ
ወይ ለማን ነው የሚናገሩት? ሚዲያ ላይ እንዲወጣ አልፈልግም እያሉ ታዲያ ለማን እንዲናገሩ ነበር የፈለጉት?
እሱማ እንግዲህ ቀን ሲደርስ አይቀር እሱማ ነገሩማ እኮ አይቀርም። ቀን ሲደርስማ ሁሉም ሲሰማው ያኔ ይታወቃል።
እሺ በጣም ጥሩ።
እንደገና ደግሞ ቀበሌ ሄዳለሁ ብለን ቀበሌ ሄደ እናቴ የእሱ ደብተር የእሱ ፎቶ ነው ያለው። ወደ እኔ ስምማ አላዞርኩት። ስለዚህ እና እዛ ላይ ደግሞ እንትን ብዬ ቀበሌዎች ተሚጣሉኝ ብዬ ነበረ የነገርኩህ እንጂ እኔ ከዛ በተረፈ እቺ ጋዜጠኛ የምትባል ነገር እቺ ምንድን ነው ስሟ? እሷ እንድትገባ አልፈለግኩም እኔ ስላልፈለግኩ ነው በሚስጥር።
ይኸውልዎት
አሁንም እኮ በሚስጥር ነው የነገርኩህ። አለ ደግሞ ገና እኮ ብዙ የምነግርህ።
በጣም ጥሩ በጣም ጥሩ። እስኪ ያለውን ነገር ደግሞ በግልጽ ይንገሩኝ።
እኔማ ይኸው አንደኛ እነሱ ልጆች ይመጣሉ እኔን ይጠይቁኛል ብዬ ፊት ለፊት ላወራቸው ነበረ። እነሱን ስጠብቅ ነው የቆየሁት እንጂ ከዚህ ወዲያማ እንግዲህ እኮ አሁን እኮ ተደረሰበት፣ በቃ አለቀ በቃ።
ስለዚህ ደብዳቤ ላይ ስልክ ቁጥር የጻፉት አውቀው እነሱ እንዲመጡ ፈልገው ነው ማለት ነው።
አዎ፣ ምክንያቱም ይሄ ሰውዬ ደብዳቤው ላይ ያለውን ሰው ደውለው ማለት ነው። ግን እነሱ አይረቡ አይረቡ አይረቡ። ደውለው እስቲ ይሄ ሰውዬ ማን ነው ሴት ነው ወንድ ብለው እንዳያረጋግጡ ስላሉ ስለማይረቡ ተዋቸው። እነሱም ቀሩ፣ እኔም ተውኩት።
እሺ
አክስትነታቸው ቀረባቸው እንጂ።
ማለት አክስትነታቸው ማለት
ከበደ ልጅ ነው ወለደ አይደል ያልከው አሁን?
እኔ አላልኩም፣ እርሶ ኖት አክስትነት ቀረባቸው እያሉ ያሉት።
የከበደ ልጆች ናቸው ብላ ያቺ ያለ ባሊት ቅድም ሄደች እኮ።
እውነት ነው ማለት ነው። እውነት ነው እያሉ ነው ያሉት።
ራሱ ነው የጻፈው ደብዳቤ መጥተው እንዲጠይቁኝ ነበር፣ እነሱም አልመጡም። መቼም የምደንቅ ታሪክ ነው። እህትና ወንድም ተጋብቶ ልጅ ሲወልድ ይውል እንዲህ አይነት ልጅ ነው የሚፈጠረው። ይኸው ይሄም እርግማን ነው እኮ፣ ይሄ እኮ ትልቅ እርግማን ነው።
እሺ ጥሩ። አቶ ስንታየውና ወይዘሮ ለምለም ደብዳቤው ላይ እንደሚለው ከሆነ እህትና ወንድም ናቸው ይላል። ይህንንስ ምን ይላሉ እርሱ?
እኔ እኮ ይኸውልህ አሁንም እኮ እኔ እኮ ብዙም እኮ የማውቀው የለኝም። ይሄ ከበደ ሚስጥር እንትን ጠባቂ ነው እና ሳይነግረኝ ነው ልክ ሊሞት ሲል ነው ይህችን ኑዛዜ ጻፍ ጻፍ አድርጎ ስፍጭ ብሎ አለፈ ህይወቱ። ከዛ በኋላ እንግዲህ ምን ብዬ እነግርሃለሁ? ይሄ ነው እኔ የማውቀው። እስከ እችን ድረስ አውቃለሁ። ከዚህ ወዲያ ያለውን አላውቅም።
ማለት እህትና ወንድም ናችሁ።
እንዴት ይህን ነገር ከእርሶ ይደብቃል?
በጣም ሚስጥረኛ ነው፣ አያወራም። እንደዚህ ብታየው ዝም ነው የሚል። እኔ ስናገረው ምናምን ነው እንጂ የሚያወራ። እሱንም እኮ ይችን ደብዳቤ እኮ አሁን እኮ የሰጠኝ እኮ ነፍሱ ልትወጣ ስትል ሲጨንቀው ነው እንጂ እሱማ የልቡን ሰርቶ አስቀምጦታል እኮ ደብዳቤውን፣ የሚያደርገውን የሚጽፈውን ጽፎ። ግን ነፍሱ ልትወጣ ስትል እስቲ ቆይ ለማንኛውም አስቀምጭ ብሎ ሰጠኝ። እንደተባለ አምጥቼ ለጎረቤት ሰጠው። እና እነሱ ደግሞ ጥፋታቸው ይኸውልህ፣ እነሱ ቢመጡ ያልኩህ ያችን ስልክ እኮ አይቶ ሰው ይደውላል።
እኮ አሁን እነሱ ቢመጡ እያሉኝ ነው ከቅድም ጀምሮ። እነሱ ቢመጡ ኖሮ ሊነግሯቸው የሚችሉትን ነገር እስኪ ለኔ ንገሩኝ።
ምን እነግርሃለሁ? ያ እዛ ላይ የጻፈውን ነው እንጂ የደብዳቤው የተጻፈውን ነው እኮ የምነግራቸው። ከቤ ከበእርግጠኛ የኔም ወንድም እንደሆነ፣ ወዳጄ እንዳልሆነ፣ ወንድሜ እንደሆነ ልነግራቸው፣ ሌላ እኮ አይደለም። እሱን ልነግራቸው ነበረ። እነሱም ቀሩ።
አልገባኝም። አሁን በጣም እያወሳሰቡብኝ ነው ያሉት። ቆይ የከበደ ልጆች ናቸው ልጆቹ?
እነማን ናቸው? የቷ?
ሁለቱ ልጆች።
እኔ አላውቅም። ነገርኩ እኮ፣ እሱ እኮ ሚስጥረኛ በጣም ድብቅ ሰው ነው።
ቆይ እሺ፣ እኔ ያልገባኝ ነገር ሁለቱ ልጆች የአቶ ከበደ ናቸው እንዴ?
ወይ ጉድ! እኔ የማውቀው ነገር የለም እኮ አልኩ። ቅድም እንደነገርኩ እኮ ነው። እሱ ሲያጣጥር ነው ይሄን ወረቀት አስቀምጭ ብሎ ድፍን አድርጎ የሰጠኝ። ከዛ በኋላ እንግዲህ የማውቀው ነገር የለኝም። አንተም ይሄ ዲኤንኤ ነው ምናምን የሚመረመረውን ያልክ አስመርምርና ዘው ድረስበት ራስ ታሞላኝ እንዳጨቀጭቀኝ። አንተም ያችም ሴትዮ እዚህ በር ላይ እንዳትደርሱ፣ ብትደርሱ ውርድ ከራሴ ነው። እንግዲህ በቃ በቃ ያንን ምርመራችሁን አድርጉና ስታመጡ ይታወቅ እንጂ እኔ ምንም እኔ ከበደ በጣም ሚስጥረኛ ነው፣ በጣም ድብቅ ነው፣ ዝም ነው። ስለዚህ እንግዲህ ምን አውቃለሁ?
ያው ዲኤንኤው በእርግጥ ጀምረናል። የዲኤንኤውን process ያለውን ነገር በዚህ በተወሰኑ ቀናቶች ውስጥ የምናውቅ ይሆናል። ግን ደግሞ እርሱ እንደተለመደው ወንድሞትን እንደሸመጠጡት ወይም እንደዋሹት ሌላም ነገር እየደበቁ ከሆነ ግን በኋላ ላይ እመኑኝ ይቆጩበታል። ከዚህ በኋላ ግን አልምሮትም። እየሰሙኝ ነዋ። አልምሮትም። ምንም ነገር ቢፈጠር ሁሉን ነገር ወደ እርሶ ነው ማዞረው ማለት ነው።
ነገርኩህ እኮ፣ እኔ እኮ የወንድሜን ሚስጥር ለመጠበቅ ብዬ ነው፣ እሱም ወዳጄ ነው ብዬ አልኩት እንጂ እንደዚህማ ነገር
ይኸውልዎት የወንድሞት ሚስጥር ለመደበቅ የሰው ሕይወት መበላሸት የለበትም።
እና እኔ ነኝ ያበላሸሁት?
ያለው ነገር እውነት ይሄ ነገር እስካሁን እውነቱ አልታወቀም።
እውነት ታወቀ አልታወቀ እንግዲህ ልጆቹ እኮ አይመለሱም። በቃ አለቀ እንግዲህ ደቀቀ፣ በቃ አልቋል። ስለዚህ የከበደን ያላችሁት ነው። ያንን ዲኤንኤ ነው አምጣና አስመርምርና የምታደርገውን አድርገው ከኔ ከዚህ በኋላ አጭቅጭቀኝ። ያችም ሴትዮ በሬ እንዳትደርሱ ጌታዬ።
እሺ ጥሩ።
በቃ።
እህትና ወንድም መሆናቸውን በዲኤንኤ እናረጋግጣለን። እሱ ችግር የለውም።
በቃ።
ሙና ቅድም ስትናገር የነበረው ነገር ለእኔም ጥያቄ ፈጥሮብኛል።
ምንድነው ደግሞ?
ልጆቹ የአቶ ከበደ ናቸው ስትል ነበረ። እርሱም ምን ይላሉ? እሺ?
እኔ አላውቅም እኮ አልኩህ። ኧረ ይሄ ሰውዬ አንተ አሰማም እንዴ? እኔ አላውቅም አልኩ። በቃ ዲኤንኤ አምጣና አስመርምር እናድርግ እና ዲኤንኤውማ እውነት ከሆነ አክስት ሆንኩ አትለኝም እኔ ራሴ።
እሺ አቶ ከበደ ሚስት ልጆች ምን አሏቸው እንዴ?
እንዴታ ሽብልል ያለች ሚስት ናት ያለችውም፣ ያውም ደግሞ ልጆች የወለደችለት ሸጋ ሸጋ ልጅ እኮ ሁለት ወልዳለታለች አለችው እንጂ።
የት ነው ያለችው እሷሽ? የት አሉ ታዲያ ባለቤቱም ልጆቹ?
እኔ የት እንዳለ አላውቅም፣ ግን ከቤ የሆነ ቆንጆ ቤት ሰርቶ ልጆቹን ሚስቱንም ይዞ ሌላ ሰፈር ሄደ። ይችን ደግሞ ለእኔ አዋሰኝ፣ ለእኔ አወረሰኝ። እኔ ይኸው ቁጭ አልኩባት ይችን የመሰለች ቤት። ከዚህ በኋላ ብዙ ነገር አታብዛ አንተ ውጣማ እስቲ ሂድ አደራ።
እሺ በጣም ጥሩ። እኔ እሄዳለሁኝ።
እና ህዳ።
ግን ደግሞ አሁን የአቶ ከበደ የሚስቱንና የልጆቹን አድራሻ ያለበትን ይሰጡኛል ማለት ነው።
እኔ አላውቅም የት እንዳለ። ኧረ እንግዲህ አሁንማ አታምነኝም። እኔ አላውቅም እኮ አልኩ። ሌላ ቤት ሰርቶ ሌላ ሀገር ሌላ መንደር ነው የሄደ። ከዚህ መንደር ወጥቶ ማለት ነው። ስለዚህ እኔ የት እንዳለ አላውቅም እሱ።
እሺ በጣም ጥሩ። ይኸውልዎት ግን ይሄ ነገር በዚህ ብቻ ያበቃል ማለት አሁን ልወጣለሁ፣ እሄዳለሁ፣ ግን ደግሞ ተመልሼ እመጣለሁ።
በቃ
ተመልሼ ስመጣ ግን የሆነን ማስረጃ ይዤ ነው የምመጣው። እንደ ቀድሞ አቶ ከበደ ወንድሜ አይደለም ብለው እንደዋሹት ድጋሚ ዋሽተውኝ ባገኙት ግን የዛኔ ግን ይኸውልዎት
ተመላለስ ዝም ብለህ።
ቃል እገባልዎታለሁ፣ ይጠየቁበታል።
ታልደከመ።
ምንም ያህል እድሜዎት ቢገፋ ምንም ያህል ትልቅ ቢሆኑ በህግ እንዲጠየቁበት ነው የሚያደርጉት።
ይሄን ሁሉ ያረከኝ አንተ እኮ አይደለም ይህን ሁላ ስራ የሰራኝ ከበደ ነው። ለዚህ ያበቃኝ እንጂ።
ጥሩ ያለውን ነገር በራሳችን የምናውቅ ይሆናል። ተመልሼ መምጣት አይቀርም። እሺ እንግዲህ ውድ ቤተሰቦቻችን ያው እንዳያችሁት እንግዲህ ሁሉን ነገር እንግዲህ ለመናገር ፈቃደኛ አልሆኑም። እንግዲህ ስለዚህ እየወጣን ነበርና ሙናን እንግዲህ ለአንዳንድ ነገሮችን እስኪ እሷ ደግሞ የምታውቃቸው ነገሮች ካሉ ለመጠየቅ ነበር የመጣሁትና ሙና ስለተባበርሽን የቅድሙንም አዳዲስ መረጃዎች ስለሰጠሽን በጣም አመሰግናለሁ።
ችግር የለም፣ የፈለግከውን ጠይቀኝ እነግርሃለሁ። እንዴ
እሺ አቶ ከበደ ባለቤትና ልጆች እንዳሏቸው ነግረውኝ ነበር ማዘር፣ እና አድራሻቸውም ምንም ነገር እንደማያውቁም ነው የነገሩኝ። አንቺ የምታውቂው ነገር አለ?
አድራሻውን አላውቅም፣ ግን ምን የመሰለች ቆንጅዬ ሚስትና ልጆች አሉት። ቤት ሰርቶ ሩቅ ቦታ ነው የሚኖረው፣ ሩቅ ቦታ። ይሄን ቤት እኮ ለእሷ ነው የሰጣት እንዴ ትኑርበት ብሎ እንጂ ሚስት አለው ልጅ አለው።
ካላስቸገርኩሽ ወይ ሚስትየው ወይ ልጆቹን የማገኝበትን የሆነ መንገድ ሊኖር ይችላል።
እንፈልጋለን፣ እናጣራለን። እንዴ እችን ሴትዮማ አንለቃትም። የሆነ የደበቀችው ነገር አለ። ምክንያቱም ቤቱ የኔ ነው ስትል እኮ ነው እኔ ድንግጥ ያልኩት። የእሱ እኮ ነው፣ ወንድሟ እኮ ነው። እንዴ ሲሞት እኮ ነው ወጥቶላት የሄደው እንጂ እሱ ቤት ሰርቶ ምን የመሰለ ቤት ሰርቶ እዛ ነው የሚኖረው። ከዛ እኔ በቃ አንቺ እረፊ፣ ይሄን ቤት እህቴ ነሽ፣ ደክመሻል፣ አሳድገሽኛል ብሎ ይሄን ቤት ሰጣት። እሱ ከሚስቱና ከልጆቹ ጋር መኖር ጀመረ። ሆ ጭራሽ የኔ ነው አለች እንዴ! ከሃዲ ከሃዲ፣ ገና አንለቃትም፣ እንፈልጋለን፣ እንሄዳለን እዛ ድረስ። ሆ
ስለ ልጆቹ ቅድም ውስጥ በነበርንበት ሰዓት የሆነ ነገር ስትናገሪ ትኩረት የስበሽው ነበር። ማለት ሁለት መንታ ልጆች አሉና የእሱ ሊሆኑ ይችላሉ፣ የእሱ ናቸው ስትይ ነበር።
ምን ይታወቃል እንዴ? ወንድ ልጅ አይደል እንዴ? ገና አባቴ ነው እያለ ይመጣ ደግሞ ስንት ሰው ይኖራል፣ ስንት ጉድ ይኖራል እንዴ? ልጆቹ ቢሆኑስ ጥርጣሬ እኮ ነው ይሄ። እርግጠኛ አይደለም ግን ይሄንን ቢሆን አጣራልሃለሁ። አጣርተን እዛ ድረስ ሄደን የእነሱንም ቤት እናፈላልጋለን። እሷ የደበቀችውም ነገር ይኖራል፣ እሱን ሁሉ እናጣራለን። ምንም አያሳስብህ እንዴ። ከሃዲ እኮ ነች። ሆ እንዴ ልጆቹ ቢሆኑ ታውቂ ይሆናል እኮ ይሄኔ ደብቃ ጉዷ እንዳይሰማ የወንድሟ ጉድ እንዳይታወቅ ምንም ይሄኔ ቤቱን የሚወርሱብኛል ብላ ቢሆንስ ማን ያውቃል? ሆች ሌባ ትልቅ እንዴታም። ቆይ እንሄዳለን ገና።
አዎ እንግዲህ እኛም ይሄ ነገር እንግዲህ አንተውም እስከ መጨረሻው ድረስ ያው የልጆቹንም የአቶ ከበደንም አለው ስለተባለው ነገር
ኧረ እኔ ያለው አግዛችኋለሁ፣ ምን ችግር አለ? አለው እስከ መጨረሻ ቀበሌም ሄጄ እጠይቃለሁ። ስንት የማውቃቸው ሰዎች አሉ። ይኸው እንግዲህ እንደምታየው ሰፈሩ ትልቅ ነው፣ ጎረቤቶቻችን አሉ። ሄጄ እጠይቃለሁ። እንዴ
በጣም ጥሩ እናመሰግናለን። እኛም በቻልነው አቅም እንግዲህ ልጆች ስለተባሉበት ጉዳይ ዲኤንኤ ማሰረተን ቢሆን ያለውን እውነታ ማወቅ አለብን ግዴታ።
አዎ እወቁ በደንብ። እንዴ ተገኝቶ ነው እንዴ ልጆች ተገኝተው ነው? የወንድሟ ልጆች ናቸው። ብታሳድጋቸውስ? ይኸው እንደምታያት ባዶ ቤት ናት። ይሄን የሚያህል ቤት ይዛ ብቻዋን ናት። እች ቅሌታም ከሃዲ የምታውቀው ነገር ይኖራል። አንተ ጠበቅ አድርገህ ጠይቅ። ምንድን ነው እንዴ አታያትም እንዴ እንትን ስትል አፏን ይዛ ስትዞር ምን ስትል የምታውቀው ነገር አለ። እች ከሃዲ ናት። ዝም በል ሆ ኧረ ተወኝ። እኔ አጣራለሁ፣ ዞራለሁ፣ ገና ጠይቃለሁ።
አዎ ብዙ ነገር እንዳለ እኔም ለመረዳት ችያለሁ። ግን ደግሞ ያው በምንችለው አቅም አሁን ላይ እንግዲህ መጠየቅ ብቻ ነው የምንችለው፣ ማስገደድም ሆነ ሌላ ነገር ማድረግ ስለማልችል ነው። እንግዲህ እስኪ ደግሞ ያለውን ነገር ከአንቺ ጋርም እየተደዋወልን እኛም በራሳችን የምናጣራቸው ነገሮች አሉ።
ደውልልኝ፣ በፈለክ ሰዓት ታገኘኛለህ። ሰፈር ነው ያለሁት።
በጣም ጥሩ።
እኔም አጣርቼ እጠብቃለሁ። ቀበሌ እሄዳለሁ በጠዋት፣ ነገ ጠዋት እሄዳለሁ ቀበሌ።
እኔ ደግሞ ስለ ማዘር እስኪ የሆነ ነገር ልጠይቅሽ። ማለት ማዘር ያው ቤት ውስጥ ብቻቸውን ነው ሳያቸው ያለውና ትዳር የላቸውም፣ ልጅ የላቸውም። እንዴት ለብቻቸው ሆኑ ታዲያ?
እሱማ ባል ነበራት። አንድ ልጅ ከወለዱ በኋላ ያው ባሏን ብዙ አልቆየም። እንደምታያት ነገረኛ ናት። ደፋችሁ፣ ድፍት ድፍት አረገችው። ሞተ።
በምን ምክንያት ነው ባለቤቷ የሞተው?
ታሞ ነበር። ያው ይታመማል፣ ይድናል፣ ይታመማል፣ ይድናል። ምስኪን ነበር። እሱ ደግሞ የዋህ ሰው ነበር። ጥሩ እንደሷ መስሎ ጥሩ ሰው። ችኮ የበላችበትን የካደች ሰው እኮ ናት እንዴ። እሱ እኮ ጥሩ ሰው ምስኪን ነበር። ያው እንግዲህ ሲታመም ሲድን አንዴ ኩላሊቱን ነው አንዴ ጨጓራ ነው። በቃ ሲሰጡት መድኃኒቱን ጤና ጣቢያም ሲሄድ እዛም ሲሄድ ያው ምንም እንደው ያሳዝናል። እሱ በጣም እሱ ኖሮ እንደው እሷ ድፍት ባለች ይሻል ነበር። ምስኪን ነበር።
ምን ያህል ጊዜ ሆነው ከሞተ?
ባልየው እንኳን ከሞተ እኔ እኮ በነገር ላይ ልጅ ነኝ፣ ትልቅ ሰው እንዳልመስል እንደዚህ ግልዝፍዝፍ ብዬ ስታየኝ ልክ በቃ እኔ የመጣው ሰሞን ነው የሞተው። 9 ዓመት ምናምን ይሆነዋል። እኔ ከመጣው 9 ዓመት ይሆነኛል እዚህ ግቢ። ግን በቃ አውቀው ነበር። ልክ እንደመጣው አካባቢ ታማሚ ስለነበር በመጣውበትን በጥቂት ጊዜያት ውስጥ ሞተ ባልየው። ያሳዝን ነበር። ጥሩ ሰው ነበር።
ልጃቸው ስለ ልጃቸውስ የምታውቂው ነገር አለ?
ውይ ልጅየው እንኳን በጣም ነው የሚያሳዝነው ስሰማ። እኔ ከመምጣቴ በፊት ነው የሞተው። ልጅ ነበር፣ ትንሽ የልብ case ሳይኖርበት አይቀርም። ውይ ልጅየው እንኳን በጣም እስኪ በልጅነቱ ነው በቃ የተቀጨው። የሆነ የልብ ህመም ነበረበት አሉ። በጣም ተሰቃይቶ ተሰቃይቶ እንደው በልጅነቱ ከአባትየው በፊት ነው የሞተው። በህፃንነቱ ነው የሞተው ይባላል። እኔ ያው ሲያወሩ ነው የምሰማው እንጂ አሁን ልጅ ነኝ አልደረስኩበትም። ግን በቃ በልጅነቱ ነው ያረፈው። ልጅየው እንኳን ያሳዝን ነበር በጣም። ውይ ልጅየውና ባልየው እንኳን ያው እግዚአብሔር እንግዲህ የወደደውን የመረጠው።
የምርሽን ነው? ሁለቱም ሞተዋል?
አዎ እንግዲህ እንደምታያት ባዶ ቤት ናት። ምንም የላትም፣ ሰውም የላት። ወንድሟም ሞቷል፣ ባሏም ከ9 ዓመት በፊት ሞቷል። ልጇም ደግሞ እንግዲህ በቃ ያው ምስኪን ናት። አንዳንዴ እኮ ታሳዝነኛለች እንደው።
አዎ በጣም ነው የሚያሳዝኑት። ማለት ማዘር ምንም ቢሉ እንግዲህ ያው ከደረሰባቸው ነገር ነውና በጣም አዝናለሁ። አይፈረድባቸውም። እርሳቸውም ብዙ ነገር አሳልፈዋል።
አዎ አንዳንዴ እንኳን ታሳዝናለች። ያው ነገረኛ ነች እንጂ አንዳንዴ እንዲህ ብቻዋን ቁዝም ብላ ምናምን ስታያት ታሳዝናለች።
አዎ ያለውም ጸባያቸው ምንም ቢለዋወጥ ባለባቸው ሀዘን ያው ባልም አይደለም ላለው ነገር።
ምን አሁን ወደ እሷ ልዞር ነው? ለእሷ ልታግዝ ነው? በል ወንድሜ ይኸውልህ ስትፈልገኝ ደውል፣ ያለውን ነገር አጣርቼ እነግርሃለሁ። አሁን አትፈልገኝም መቼስ አይደል?
በጣም ጥሩ። ኧረ አመሰግናለሁ ስለነበረን ነገር ሁሉ።
ችግር የለም ችግር የለም፣ ደውልልኝ እንደነገርኩህ።
እሺ እደውላለሁ። እሺ ውድ ቤተሰቦቼ እንግዲህ እንዳያችሁት አዲስ መረጃ መጥቶልናል። እንግዲህ ያው ያለውን ነገር ደግሞ በዲኤንኤም በተለያዩ ነገሮች ለማጣራት እንሞክራለን ማለት ነው። ስለ ቤቱም ያለውን ነገር እንግዲህ ከእሷ ጋርም ከጎረቤታቸውም ጋር እንግዲህ እንዳያችሁት ጎረቤቷ ወይዘሮ ሙና፣ ያው ወይዘሪትን ባልል ወጣት ነች። ሙና በጣም ትሁት ነች። ለትብብር ለመተባበር እንግዲህ በጣም የምትመች ነች እና ያው እንግዲህ ቅድም ድንገት ነው እንግዲህ ይህንን የደብዳቤው ላይ ያለውን አድራሻ ስናገኝ ስልክ እያወራን ለማጣራት በዛ የወጣ ነው። ከባልደረቦቻችን ጋር እንግዲህ በአሁኑ ሰዓት ሆስፒታል የሚገኙት ለዲኤንኤ የሚያስፈልገው ምርመራ እያደረጉ ነው ያሉት። እስኪ ያለበትን ስለ ዲኤንኤም ያለው ውጤት የምናገኘውንም አዳዲስ መረጃዎችንም እንግዲህ ይዘላችሁ እንመለሳለን ማለት ነው። አብራችሁ ቆዩ።